ሰላም ልጆች፣ እንዴት ናችሁ? ሳምንታዊ የእንግዳ ዝግጅታችንን ጀምረናል። የዛሬው እንግዳችን ለእጽዋት ከፍተኛ ፍቅር ያለው ታዳጊ ሲሆን በትምህርቱም ጎበዝ ነው። ከታዳጊው ጋር ያደረግነውን ቆይታ ወደ እናንተ እናደርሳለን። አብራችሁን ቆዩ።
ስሜ አይመን ሙሳ ይባላል። አራተኛ ክፍል 11 ዓመቴ ነው። የምማርበት ትምህርት ቤት ዶንቦስኮ ነው። በትምህርት ጎበዝ ተማሪ ነኝ። በጣም የምወደው ጨዋታ ኳስ ነው። በትርፍ ሰዓት እጫወታለሁ። በግቢ ውስጥ ያለኝ አትክልት ላሳያችሁ። ይህ ቁልቋል ይባላል። ከበረሃ ሀገር ነው የመጣው ከሀረር እና ይኸው በሶስት አይነት ነው። ይሄ አጭር ሆኖ አበባ የማይወጣም፣ ይሄ አበባ ያወጣል። ይሄ ደግሞ ግንድ ሆኖ ነው የሚያድገው፣ ቅጠል አለው። ይሄ ሙዝ አበባ ሆኖ ቢጫ አበባ ያወጣል። ሀረግ ነው ያመጣ ነው። ከእናቴ ጋር ናዝሬት ሄደን ነው። ይሄ ደግሞ ቢራቢሮ አበባ ይባላል። በነጣጥቡ ስለሆነ አበባ ያወጣል pink። ይሄኛው ደግሞ የአይነቱ color ነው። ከለራማዎቹ አበባ ይባላሉ። ይሄ ደግሞ እንትን ይመስላል ድንች አበባ በሁለት፣ ይሄ በትልቁ ነው። ይሄ ደግሞ በትንሹ። ይችኛዋም የዚች ልጅ ናት፣ ቆርጠናት ተክለ ነው። እሱንም ከናዝሬት ነው ያመጣ ነው። ይህ ሙዝ አበባ ነው፣ አራብተ ነው። ይሄ እዚህ በጎማ የተከለው ነጭ አበባ ይወጣል። ይሄ ኦባማ ይባላል። ዛፍ ነው። ለኦባማ የተባለው ምክንያት ይሄ ከለሩ ለዛ እንደሆነ ነው። ይሄ ደግሞ ቄጤማ ሆኖ አበባ ይወጣል ነጭ። እሱም ጋሽ ከእንትን አምጥተን ነው ከናዝሬት። ይሄም ጎረቤት ስትይ ነው። የአብይ አበባ ይባላሉ። ይሄ የበረሃ ቁልቋል ነው። እንደምታዩት ያምራል። ይኸው ጢም ነገር ያወጣል። እሾክ የለውም። የእሾክ ዝርያ አይነት ነው። ይሄ ደግሞ ጽጌረዳ የተባለበት ምክንያት አበባም አለው። ልክ እንደ ጽጌረዳ ነው አበባው። ይሄኛው ደግሞ ጤፍ አበባ የተባለው ቅጠሉ ልክ እንደ ጤፍ ነው። ይሄ ደግሞ የአብይ አበባ ይባላሉ። የተባሉበት ምክንያት አበባቸው ክብ ክብ ስለሆነ ነው። ይሄ ደግሞ ቃጫ ነው። የዘንባባ በነጭ፣ ያኛው አረንጓዴ ነው። ይሄ ደግሞ ነጭ ነው። ይሄ ደግሞ እንትን ነው ፊከስ ይባላል በትንሹ። ይሄኛው ደግሞ እንትን ችፍሬላ ይባላል። ችፍሬላ ይኸው ይሄ ነው በቢጫው። ይሄ ደግሞ የሆነች ኳስ አበባ ትባላለች። እዚህ መሬት ላይ እንደምትመለከቱት ይኸው ይሄኛው ይሆናል ይመስላል። ይሄ ደግሞ ፊከስ ነው። በሁለት አይነት ነው። ይሄ ቢጫ በአረንጓዴ ነው። ይሄ ደግሞ ነጣጥብ ቢጫ በአረንጓዴ ነው። ይሄ ሼባ ይባላል የተባለው ምክንያት ጥጥ ስላለው ነው። ይሄ የእጣን ማጠሻ ነው። ይሄ ሼባው ነው፣ ለማስዋቢያ ነው ያመጣ ነው። የባህር ድንጋይ ይባላል ከወንዝ። ሞኝ አበባ ነው። ስሙ ግንድ አበባ ይባላል። ግንድ የተባለው ምክንያት እዚሁ በግንድ ብቻ ነው፣ ዝም ብሎ ነው ስር የሚያወጣው፣ ሞኝ ነው። ይኸው ይሄ ደግሞ ኳስ ስጫወትበት ሲተነፍስ ተቀዶ ጥሩምባ አበባ ተከልኩበት። ትልቅዬ ነው የሚያወጣው። ጋሻ በራ ለማ ነው የሰጡኝ። ትምህርት ቤት ስመለስ አጥንቼ በትርፍ ሰዓቴ እንከባከባቸዋለሁ። እሱንም ካጠና በኋላ ስለ አትክልት ሳጠና የደረቁትንም ነቅዬ የሚያምር አበባ ተክልባቸዋለሁ እና እኮተኩታቸዋለሁ። ውሃም አጠጣቸዋለሁ በትርፍ ሰዓት ላይ። እረፍት ስሆን ደግሞ እንከባከባቸዋለሁ በጣም። ከዛ ተክል ቤትም እንሄድና እናጠናለን ስለሱ። ያነሳሳኝ ጋሽ አበራ ለማና እናቴ ናቸው። ለሱ ምስጋና ይገባቸዋል። የቤት ተክልና የግቢ ተክል አለኝ፣ ለይቼ ያውቃቸዋለሁ። የቤቶቹን ለምን እንደማስገባችሁ ልንገራችሁ። አየር ይሰጣሉ፣ ኦክሲጅን፣ እና የምትናደዱትን ከተናደዳችሁ እነሱ የሚናደዱትን አየር ይወስዱና የራሳቸውን አየር ይሰጣሉ፣ ነፋሻማ አየር፣ እና ለዛ ነው። ልጆች የማሳያችሁ የቤቶቹን አትክልት ነው ማሳያችሁ። ይሄኛው እንትን ይባላል ችፍሬላ። ይሄ በነጭና በአረንጓዴ ነው። ይኸው እንደምትመለከቱት ገና ሕፃን ነው፣ እያሳደግኩት ነው። ይሄ ደግሞ ሀረግ ነው። እሱም በየአይነቱ ሀረግ ይባላሉ። እዚህ ጋር አሁን በነጭ አለኝ፣ እሱ ገና ነው። ይሄ ደግሞ ዛፍ ነው። ይሄ ዛፉ ደግሞ እንትን ነው፣ ልክ እንደ ኮባ አይነት ነው። የኮባ አይነት ዘር ነው።
ይሄ ደግሞ ኮባ ሆኖ ልክ እንደምትመለከቱት ይኸው እንደዚህ ትልቅ ይሆናል። ይሄ ደግሞ ጋሽ አበራ ለማ ነው የሰጠኝ፣ ቁልቋል ነው እና ያምራል። ከፍ እያለ ነው የሚያድገው። እናቴ የምታደርግልኝ ድጋፍ ባዝ ትገዛልኝና አፈር ሞልቼ እተክላለሁ። ከእናቴ ቀጥሎ ማመስገን የምፈልገው ጋሽ አበራ ለማ ናቸው። እነሱ ናቸው አሁን እንዲያ ሀገራችሁን አልሙ ምናምን የሚሉን እና ለዛ እኔም ይኸው ግቢዬን አለማኝ፣ አሁን ውጪውንም አለማለሁ። ወደፊት ሳድግ መሆን ፈልገው ስለ እጽዋት ተመራማሪ መሆን ፈልገው ዶክተር አብይ እንዲ ግቢያችን እንዲጎበኝ ይፈልጋሉ። በሁሉም አንድነት ፓርክ፣ በእንጦጦ ፓርክ ምናምን ስለሰሩት ተክል ከሷ አይቼ ግቢዬን ፓርክ አረኩት። ለጓደኛዎቼ የማስተላልፈው ነገር ባስ ከሌላቸው በማያስፈልግ ተጠምቅመው የሚጥሉበት ከሆነ በላስቲክ በተሰባበሩት ከቂጡ ይበሱና አየር እንዲያስወጣ አድርጎ ይተክሉበታል። ለዛ ነው ዘዴ ያመጣሁት። ልጆችም እናንተም በግቢያችሁ የተለያየ እጽዋት መትከል ይኖርባቸዋል።
ሃይመን ጎረቤቴ ነው፣ የልጅ ጓደኛዬ ነው እና ያጎዳኘን ደግሞ ያገናኘን የአትክልት ፍቅራችን ነው። ሁለታችንም እንዳያችሁት ግቢ ውስጥ በጣም ብዙ አይነት እጽዋቶች አሉት። እጽዋቶች ጋር ያለው ፍቅር ምንም ወደር የለውም፣ ወሰንም የለውም። እኔ ግቢ ውስጥ ያሉትን አትክልቶች በሙሉ ሁሌም ይጎበኛቸዋል። እሱ ጋር የሌሉ እኔ ጋር ያሉ ወደዚህ ይመጣሉ፣ ይሰጠዋል ስጦታ፣ ይተክላቸዋል፣ በጥሩ ሁኔታ ይንከባከባቸዋል። ብርቱ እናት አለችው። እናትየው ጥሩ መንገድ ፈለግ ሰጪ ነች ለሃይመን እና ወይዘሮ ኢየሩሳሌም ጠንካራ እናት በመሆኗ ልጁን ከፍቅሩ ጋር እንዲራመድ አድርገዋለች። ከእጽዋት ፍቅሩ ጋር አብሮ እንዲጓዝ አድርገዋለች እና ይሄ የሚደነቅ ነው። እና ሃይመን እንግዲህ ፍቅር ከእጽዋት ጋር በጣም ለየት ይላል። አንዳንድ ጊዜ ሁሉንም ነገር በዓለም ላይ ያሉትን ርስት አድርጎ ከእጽዋቶቹ ጋር ብቻ በፍቅር የሚጓዝ ልጅ ነው እና ለእኔም አልፎ አልፎ እኔ ጋር የሌሉትን እጽዋቶች ያመጣልኛል፣ ስጦታ አድርጎ ያመጣልኛል እና እንለዋወጣለን የእጽዋት ስጦታዎች። ይሄንን ነው ልጆች በየሰፈሩ ያሉ ህፃናት መልመድ ያለባቸው። ግቢያቸው ያላቸውን ለሌሎች ጓደኞቻቸው ማካፈል፣ መስጠት፣ ከሌሎች ጓደኞቻቸው ዘንድ ያገኙትን ደግሞ ግቢያቸው አምጥቶ ቢተክሉት፣ አዋቂ የሆኑ ሰዎችንም እጽዋት በግቢያቸው ካለ ምንም ያለ ይሉኝታ ያለ ፍርሃት ይሄን አትክልት ወድጄዋለሁና እባክዎ ከአትክልቶቹ ላይ ያካፍሉኝ ይስጡኝ ብሎ መጠየቅ ይችላሉ ህፃናት። እንዲህ ያለውን ባህል በጣም አድርገን ብናሸግነው እያስለመድነው ብንሄድ አካባቢያችንን በሙሉ ለም ማድረግ እንችላለን፣ ንጹህ ማድረግ እንችላለን። ልጆችንም ከተፈጥሮ ጋር አብሮ እንዲያድጉ እንዲኖሩ ለመኮትኮት ይመቻል።
አይመን በቤት ውስጥ እንግዲህ ያው እንዳያችሁት ጋሻ በራም እንደመሰከሩት አይመን በጣም መልካም ልጅ፣ አበባ ተክል የሚወድ፣ ተክሎችን ከማንም በቃ እንደ ጓደኞቹ ነው የሚያያቸው። ጓደኞቹን የሚወድ ልጅ ነው። በትምህርቱም ጎበዝ ነው። ያው ከትምህርት ቤት ሲመለስ መክሰሱን ይበላና ትንሽ ካጠና በኋላ ተመልሶ ወደ አትክልቶቹ ነው የሚሄደው። ከዛም በተጨማሪ አንዳንድ ጊዜ አትክልት ቦታዎች እንሄድና የአበባዎቹንም ስም እናያለን። የሌለንንም በጣም ፍቅሩ ስላለው የሌለንንም ገዝተን እንመጣና ገዝተን ከመጣን በኋላ እሱ ነው በቃ ተክሎ የሚንከባከባቸውና ቤቱ እንደዚህ ውበት እንዲኖረው እኔ አበባ ባዝ ብገዛም ወይ አበባዎቹንም ብገዛ ተንከባክቦ ግን እንዲያድጉና እንዲያምሩ ያደረጋቸው አይመን ነው። ያረኩለት ድጋፍ ያው የአበባ ባዝ ከመግዛት ውጪ ከትምህርት ቤት እንዲመጣ በጣም ፍቅሩ ስላለው እንግዲህ ሰው በተሰጦ ነው በፍላጎቱ ነው የሚሄደው። ያው ትምህርቱንም እንዳይተውና ወደ አበባው እንዳያደላ ያው ትምህርቱን እንዲያጠና ገፋፋዋለን። ከትምህርት ውጪ ባለው ከትምህርት ሰዓት በመጣ ሰዓት በእረፍት ሰዓት ደግሞ አበባዎቹን ይንከባከባልና ያው ያለው ፍቅር በጣም እያደገ ስለመጣና እኔም ደግሞ በቻልኩት አቅም ያለኝን አበባ ቫዝም ቢሆን የሌለንንም አበባ ሲጠይቀኝ እገዛለታለሁ። ስለ አፈሮቹ እንኳን እኔ አላቅም እና ስለ አፈሮች አይነት ይነግረኛል። ተምረናል ብሎና የአበባ ማፍቀሩ ያው ከትምህርቱ ጋር ምንም እንትን የሚል ነገር የለም። More ስለ አበባዎቹ ጥናት የደጅ ተክሎች የትኞቹ ናቸው፣ የቤት ውስጥ የትኞቹ ናቸው፣ አየር የሚሰጠው ይሄ ነው። ሰው ቢያንስ የሆነ ተበሳጭተሽ ከደጅ ስትመጪ ስታያቸው አያስደስቱሽም ይላልና ያየሁት አሁን ለምሳሌ እንደዚህ እንደተቀመጡት አላገኛቸውም። በሁለተኛው በሶስተኛው ቀን ቦታቸውን ይቀያየራቸዋል። አንዱን ወደዛ ያንን ወደዚህ ስመጣ ቤቱ እንደ በቀን በቀን እንደተቀያየረ በቃ ሌላ አዳዲስ ነገር ነው ማየው። ቤት ውስጥ ባለው ቁሳቁስ መትከል እንደሚቻል ልጆችም ደግሞ ከትምህርት መልስ ከጥናት በኋላ ከትምህርት ጎን ለጎን ባላቸው ቤት ባላቸው አቅም ባላቸው እቃ የተለያዩ አበባዎችን በመትከል ጊዜያቸውን ቢያሳልፉ፣ ወላጆች ቤት ውስጥ ባለው ነገር ተጠቅመው በጨረሱበት እቃ ወይም አገልግሎት ለሌላ ነገር አገልግሎት የማይሰጥ እቃ እንደዚህ አበባ በመትከል ደጅ እንዳያችሁት በምሳ እቃዎቹ ያረጁ ምሳ እቃዎች ካሉ አሁን እነሱን ጥብ አድርጎ በነዛ በነዛ መትከል ይቻላል።
ልጆች ያለውን ጊዜ ከፋፍሎ በመጠቀም ግቢውን ንጹህና ነፋሻማ አየር እንዲኖር አድርጓል። ታዲያ እናንተም አካባቢያችሁን እንዲሁም የምትኖሩበትን ስፍራ በተክሎች ማስዋብ ይኖርባችኋል እያልን የዛሬውን የእንግዳ ዝግጅታችን በዚህ ላይ ያበቃን። መልካም ሳምንት።